ስማኛ፣ ጥለፈኝ።
ወዴት ነው የምጠልፍሽ?
በቃ እዚህ አስቀረኝ።
እዚህ አስቀረኝ። ትመለሻለሽ እንዴ?
Okay፣ አስቀርተኛል።
አልትመለሽም። አስበሻል፣ አስባለሽ ማለት ነው። እያያችሁ ነው።
እሺ ጥለፈኛ።
ቆየው እኮ።
እንደዚህ ነው እንደሚጠለፈው።
ይሄ ዘመናዊ ነው። አንቺ ባህላዊ እንዲህ ተሸክሙ ምናምን።
Family ተጠልፌያለሁ።
ቻው በያቸው።
Bye።
አይ ብዙም አይደለችም፣ ያን ያህል እንትን አይደለችም። እሷን ተዋት።
ከፈለክ
እንደውም ሄጃለሁ። ቻው። ነይ እንሂድ፣ ነይ እንሂድ። ለምን? ኧረ እባክሽ እባክሽ፣ አሁን አላ ሜዳ ላይ ጥዬሽ ማለት ነው። የምር እንዳትጠፊ እንደባለፈው።
ሰላም ሰላም family፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሰሞኑን አልጠፋንባችሁም ብዬ አስባለሁ። ተደጋጋሚ እየመጣን ነው እንዳትቀሩ ስላላችሁን እና ትላንትና ማይሆን ነገር prank አድርጎኝ ነበር ቅዱስ። በጣምም አዝኜ ነበር፣ በጣም ደብሮኝም ነበረ ምናምን ነገር። እኔ እንጃ እንደዚህ አይነት prank ባያደርገኝ ደስ ይለኛል ሁል ጊዜ፣ ምክንያቱም በጣም ነው የሚያስጠላው ስሜቱ፣ የምር ነው የመሰለኝ እና ትንሽ ደብሮኝ ነበረ። ግን እኔ እንደሱ ጨካኝ አይደለሁም፣ አላረገውም፣ እንደዚህ አይነት prank አላደርገውም ሲጀመርም። እና ከዚህ በኋላም prank አስጠልቶኛል። የሆነ ስሜትን ይጎዳል፣ የሆነ አለ አይደለ ደስ የማይል ነገር አለው እና ብቻ ከዚህ በኋላ እንዲያደርገኝ አልፈልግም። በቃ በእናንተ ፊት ነግሬዋለሁ፣ ለራሱም ብዬዋለሁ እና እኔም ከዚህ በኋላ prank አላደርገውም። በ prank ቪዲዮ ባንመጣ ደስ ይለኛል። እና አሁን ቅዱስን ደውዬለት ና ብዬዋለሁ። ናፍቆኛል ይሆናላ አሪፍ ከእሱ ጋር ጊዜ ማሳለፍ ስለፈለግኩኝ ትንሽም ደብሮኝ ስለነበር ትላንትና፣ so ዛሬ በጥሩ ነገር እናንተ ጋርም ልምጣ ብዬ አሰብኩኝና ለእኔም አላድለ ጥሩ ነገር ፈለግኩኝ። So ናፍቆቴን ዛሬ ወጣለው ማለት ነው። እናንተም አብራችሁኝ ትወጣላችሁ እና ብቻ እዚህ ከመጣው በኋላ ደግሞ ትንሽ ጣል ጣል እያደረገኝ ነው። ብቻዬን ነው የምውለው። ሚኪ አለ ብሎ ነው መሰለኝ ከሚኪ ጋር ነው። አሁን አሁን ሚኪ ሊናደድ ነው አሁን እንደዚህ እየሰወረው። ብቻ ያው ሁል ጊዜ ለሚኪ ይሰጠኝና ከሚኪ ጋር ያዳርቀኛል። ሚኪ ደግሞ ተንኮሉ ከባድ ነው። እሱ ራሱ በጣም አዛ ነው እና ጣል ጣል እያደረገኝ ነው። ቤተሰቦች እናንተም የሆነ የሆነ ነገር በሉት አለ አይደለ? መቀሌ መጥቼ ለሱ ብዬ እንዴት ጣል ጣል ያደርገኛል? እስቲ ንገሩ፣ ማነው ንገሩት። እና family ጣል ጣል አድርጎኛል። ጣል ጣል አታድርገኝ እንዳልሄድ ተመልሼ ታየዋለህ ይሄን ቪዲዮ እና ያስፈራራውክ ነው ሰማካ። ብቻ family so እሱን እንጠብቀው መጥቶ ከ room ይወስደኛል እና ብየዋለሁ እና ከ room መጥቶ እንዲወስደኝ አድርጌያለሁ። So አብረን አሪፍ time እናሳልፋለን ብዬ አስባለሁ። ሁላችሁም ወዳችኋለሁ። Subscribe አድርጉ፣ ደግሞ like ም አድርጉ፣ share ም አድርጉ እና family bye እስከሚመጣ ድረስ።
ሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ።
መቶ ሰው ቢሰለፍ ቀን ከሆነ ነገሩ ሳላይ አልቀረም ይብዛ እንጂ ችግሩ፣ ሰውነቴም ከሳ ፍቅሬም አላለቀ፣ ናፍቆቴም አልወጣ፣ ፍቅሬም አላለቀ፣ ፍቅሬም አላለቀ።
ሰላም ሰላም family።
Family እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? አልጠፋውማ፣ እየመጣሁ ነው፣ እየመጣን ነው፣ እየጠፋን አይደለም። ትንሽ ጠፋ ብለን ነበረ family፣ አሁን መተናል። ትንሽ አፄ ዮሐንስ ሙዚየም ይባላል ደግሞ እሱን ሊንዳን እያስጎበኘኋት ነበርና ዞር ዞር ብለን አይተን ምናምን መተናል። እንዴት አይሹ?
በጣም ደስ ይላል።
ደክሟታል፣ ፈዛለች።
ደክሞኛል። ፀሐዩ በጣም ከባድ ነው እና አሁን የሆነ ነገር አሁን በእነሱ ፊት ቃል አስገባ ከዚህ በኋላ prank እንዳያደርገኝ እያልኩ ነው።
እኮ
Prank ሰለቸኝ።
Family አረጋግጠናል ማለት ነው። አያችሁ ከኛ ጋር prank አቁሚ።
እንድናረጋግጥ እንደዛ ሳይሆን እኔ እየደበረኝ ነው።
ይኸውልሽ ሁለት በሆነ መስሎሻል። አንቺንም ሚኪንም አስተናግዳችኋለሁ ለብቻችሁ። አያችሁ ጥበብ። እሺ እና ምን አልሽኝ?
ተውኩት ተውኩት።
ንገሪኝ፣ ድገሚልኝ እስኪ።
ተውኩት።
እየተሰማኝ አይደለም። ድገሚልኝ።
ይሄንን ቪዲዮ intro የገባሁበትን ታየውና የዛኔ ታወራዋለህ።
ቶሎ በይ። እሺ። ከወሬ ነው ንገሪኝ።
እኔ ሰለቸኝ prank ብቻ ካንተ እኔ እንትን ፈልጋለሁ፣ እንክብካቤ ፈልጋለሁ፣ surprise እንድታደርገኝ ፈልጋለሁ።
Prank? ምን?
በቃ።
ስለዚህ prank የሚባል ነገር አምኛለሁ። ሁለተኛ ከአንተ ጋር prank አልደራረግም፣ አልችልህም በይኝና አቆማለሁ። ልክ ነኝ እንዴ? ምሬ ነው።
አሁን እስካሁን
እንደዛ በይኝና አቆማለሁ። እንደዛ በይኝና አቆማለሁ።
አሪፍ time እያሳለፍን ነበር፣ ግን አሁን ልንጣላ ነው። በቃ እንጣላ።
በይኝ በይኝ በይኝ፣ ቶሎ በይኝ።
ምን ልበልህ?
እንዴ?
ምን ልበልህ?
አሁን እንዳልኩሽ በይኝ። አልችልህም፣ በ prank በጣም አናደኸኛለህ፣ ታበሽቀኛለህ በይኝና።
እኔና ቤተሰቦቼ ሽንፈትን አንወድም።
ሽንፈትን የማትወድ ከሆነ መጋፈጥ እኮ ነው። ታዲያ ለምንድን ነው የቅርብን prank ምናምን ምናምን የምትይኝ?
እሺ ቢያንስ ተደጋጋሚ prank አታድርገኝ። አንዳንድ ጊዜ እንኳን ይሆናል አይደለ?
በቃ አይ ካላመንሽልኝ አልሰማሽም። በቃ አሁንም
ተናገሩት። በቃ comment ላይ ጻፉት። ቅዱስ ስነ ስርዓትን ያዝ።
አይ
ይሰማችኋል።
እኔ ብቻ prank ማረጋት አይመስልም። Family ትዝ ይላችኋል
እኔ እኮ እግዚአብሔር ስንቴ ነው prank ያደረኩ? ሁለቴ ምናምን እኮ ቢሆን።
እና አንዴስ ቢሆን prank ካረግሽ አረግሽ ነው በቃ። ራስሽ ነሽ የጀመርሽው። ደግሞ ትዝ ይለኛል prank ኡን ራስሽ ነሽ የጀመርሽው።
ያንተ እኮ ነው።
ዝም በይ።
ምን አድርጌ ነው የጀመርኩት?
አልጀመርሽ? አንቺ አይደለም የጀመርሽው prank ኡን እ
ምን አድርጌ ነው የጀመርኩት?
ቪዲዮ prank መስራት የጀመርሽው አንቺ ነሽ።
እኔ ነኝ እንዴ?
እያችኋ?
እሺ በቃ ተሳስቼ ነው፣ ግን በቃ ላ weird የሆነ ነገር አታደርገው።
ራሷ ጀምራ እኮ።
እኔ ከፍቶኝ ነበረ፣ ሌሊቱን ሙሉ ደብሮኝ ነው ያደርኩት።
እኮ በቃ። ስለዚህ
ለምን እኔ እንድደበር ትፈልጋለህ አንተ?
እንድደበሪ ሳይሆን ያው የ prank አቅሜን ለማሳየት አዎ በሚለው ነው።
አያስቅም።
እና family በስተመጨረሻም ያው አቅማችንን አሳይተናል በደንብ። ከዚህ በኋላ prank ም አታርገኝ ብላኛለች እቺ ሚስኪን ልጅ። እንደዚህ እዚህ ድረስ ከደረሰች በቃ አላረጋትም። እዚህ ካመንሽልን ያው እኛም አናረግሽም፣ እናስተናግድሻለን። ያው እንደ ቤትሽ ይው እሺ። በቃ አላረግሽም። ያው promise family prank አሁንም እሷ ካላረገችኝ እኔ አላረጋትም ከዚህ በኋላ ያው promise ገብቻለሁ። ካረግሽኝ ግን ማለት ነው ታውቂኛለሽ። ሰማሽ?
አድርግ አደርጋለሁ።
አይ በቃ እኔ
ማን እንደሚቃጠል ማን ጨጓራው እንደሚነድ
አቁሜያለሁ። በቃ አቁሜያለሁ አልኩኝ። እንዴ ምን እሺ ነው አንቺ ጣላ ነው
ኧረ እንጣላለን።
አቁሜያለሁ። ሌላ
እና family በቃ ዛሬ የሚገርም ነገር በቃኝ prank ቢያንስ አሪፍ time እናሳልፍ ብያቸው ነው የመጣው።
እሱማ አሪፍ time እያሳለፍን ነው።
አዎ እና
በ prank ም ቢሆን
ማለት
በ prank ም ቢሆን ያው ጥሩ ጥሩ ጊዜያትን እያሳለፍን ነው family። ከዚህ በኋላ prank እሷ ካልጀመረች እኔ አላረግም። So ከዚህ በኋላ ተስማምተናል። ሌላ የምትይው ነገር አለ?
የለም እቀፈኝ።
እሺ፣ ሌላስ ማለት የምትፈልጊው ነገር ካለ?
በቃ ምንም የምልህ ነገር የለም።
በቃ እቺን ብቻ ነው የምትይኝ?
አዎ። አዎ፣ ሌላ ምን ልበል?
ሌላ ያመንሽው ነገር የለም?
ሌላ ከዚህ ውጭ ያመነችው ነገር ካለ ብትናገር አይሻልም? Family ተናገሪ። ሌላ ያመንሽው ነገር ካለ።
ያመንከው ነገር ምንድን ነው?
እኔ ያመንኩት ነገር ምን አለ መሰለሽ? ጀግንነታችንን እናምኛለሁ።
ምንድን ነው? ተወኝ፣ እሺ ተወኝ።
Okay። አይ ያመንኩት ሌላ ምን አለ family? ምን አለ? ምን ልመልልሽ ማሪ?
ምንም።
ሌላ ምን አለ መሰለሽ? By the way መቀሌ እንዴት አይሻት? Like ለእኔ ነግረሽኛል፣ ግን
እኔ ወድጄዋለሁ።
ለተመልካቾቻችን መቀሌ እንዳታይሽው።
Almost መቀሌ ከመጣሁ አሁን ስንት ሳምንት አለፈኝ?
ሳምንት አልፎናል። By the way
ሳምንት አለፈኝ። ሳምንት ሙሉ ተመችቶኛል።
ተመችቶናል። መንቀሳቀስ አቅቶናል።
ያሽከረክረኛል።
ያሽከረከረ።
ብቻ እውነት በጣም ደስ ትላለች። እውነት እኔ በጣም ወድጃታለሁ መቀሌን።
ያው የህዝቡ አቀባበል፣ አየሩ ምኑ በቃ ክረምት ደግሞ በተለይ መቀሌ ደስ ይላልና
በቃ ምናምን በጣም ነው ደስ የሚለው የምር። ለሰው ያላቸው ፍቅር በጣም ይለያልና።
Actually እኔ በደንብ አውቀዋለሁ። ያው ከሊንዳ አንደበት እንድትሰሙት ብዬ ነው።
ምንድን ነው የምትኩራራው?
ከምሬ ነው እንዴ፣ እኔ አውቀዋለሁ።
እና ብቻ ግን አለ አይደለ በጣም ነው ደስ የሚለው፣ ሁሉም ሰው በጣም ነው ደስ የሚለው እና እውነት በዚህ አጋጣሚ የመቀሌ ሰዎች እንዳለ respect፣ እንወዳችኋለን በጣም።
ያውቃሉ። በጣም ነው የምንወዳችሁ ቤተሰቦቻችን። እንዲሁም መቀሌ ላይ በጣም እንክብካቤያችሁ የበዛብን ቤተሰቦቻችን በጣም በጣም ነው የምናመሰግነው።
እንክብካቤያችሁ አይለየን። እና በጣም እውነት በጣም ብዙ ቦታ የሚታያለና በጣም ነው ደስ የሚለው።
አዎ፣ በጣም በጣም።
እያንዳንዱ
ቦታዎች ቦንዳ ደግሞ ምንድን ነው?
ተሳስቼ ነው።
ትግርኛ ለምዳ አማርኛ ጠፋባት። አያችሁ family።
እና እያንዳንዱ ቦታዎቹ በጣም ደስ ይላል። የምር በጣም ነው የሚያምሩት። እስካሁን የወሰደኝ ቦታዎች አንደኛ ናቸው። በጣም ተመችቶኛል። ሌላ የት ነው የምትወስደኝ አሁን ቀጣይ?
ሌላ የት ልውሰድሽ? ቀጣይ?
እንጃ እኔ እኮ አላውቀውም።
ቀጣይ ደግሞ surprise ነው family። ወይ የት ልውሰዳት ንገሩኝ፣ ንገሩኝና እዚህ እዚህ ቦታ ውሰዳት በሉኝ። Like እዛ ሄጄ ደግሞ በደንብ አሳያታለሁ፣ በደንብ አዞራታለሁ። እዚህ እዚህ ቦታ ውሰዳት በሉኝ፣ ወስዳታለሁ፣ አዝናናታለሁ በደንብ።
እና በቦክስ እያልከኝ እኮ ነው የምናስበው እንዴ ተመቸ።
እንደዛ ነው እላችኋለሁ ቤተሰብ። ሌላ ማለት ያለብሽ ነገር ካለ ተናገሪ።
እና በቃም በጣም ወድጄዋለሁ። ሶስት ቦታ ሄጃለሁ።
እኔ ነው?
እ?
መቀሌን። እሺ ቀጥይ ቀጥይ።
እ? እያወራሁ ፊት ለፊት።
የት የት ሄድሽ እስካሁን ንገሪያችን።
እንትን ሐውልት ሄጃለሁ።
እሺ።
ያ መስቀል ቦታ ሄጃለሁ።
ጮማ።
ጮማ ሄጃለሁ።
እሺ።
ዛሬ አጼ ዮሐንስ ነን።
ዮሐንስ። አፄ ዮሐንስ ሙዚየም።
ሌላ ሰፈር ለሰፈር ነው የሚያዞረኝ።
ሰፈር ለሰፈር።
ልክ ነኝ።
ሰፈር ለሰፈር ነው ማዞራት ካሜራማን ነው።
ሰፈር ለሰፈር እንትርም ሄጃለሁ። ባህላዊ ቤት ሄጃለሁ። ምንድን ነው?
ከዛ ጋር ላሰብ ወስጃታለሁ።
እዛ ሄጃለሁ።
እሺ።
ወይ በጣም በቃ ብዙ ቦታ ሄጃለሁ። እንዴ።
በቃ መቀሌን ዞራታለች እና አሁን ደግሞ ሰለቸችን family ብትሄድልን
እዚህ ለመኖር ላይ ያሰብኩ ነው።
እኛማ እንድትሄጂልን ነው የምንፈልገው። በቃ በዛሽብን በዛችብን family እንዴ።
ጥለፈኝ። ጥለፈኝ በቃ።
ደግሞ ብቻዬን ትንሽ ደግሞ ዞር ዞር ልበል።
ስማኛ፣ ጥለፈኝ።
ወዴት ነው የምጠልፍሽ?
በቃ እዚህ አስቀረኝ።
እዚህ አስቀረኝ። ትመለሻለሽ እንዴ?
Okay፣ አስቀርተኛል።
አይ ትመለሽ ማስበሻል አስባለሽ ማለት ነው። እያያችሁ ነው።
እሺ ጥለፈኛ።
ቆየው እኮ።
እንደዚህ ነው እንደሚጠለፈው?
ይሄ ዘመናዊ ነው። አንቺ ባህላዊ እንዲህ ተሸክሞ ምናምን መሸከም ትወጃለሽ። አንቺ ደግሞ በቃ ይሄ መሸከም መሸካከም ምናምን ትወዳለሽ family።
ምን ችግር አለው?
እኔ እቺ እንዴት እንደማስቀራት አላውቅም። ምንድን ነው?
ካልተሸከምከኝ ጠለፋው አልተሳካልህም።
ዘምኝ እንጂ። ካልተሸከምኩሽ እኔ ልሸከምሽ ትመጣለች እንዴ ደግሞ።
አዎ።
ቆይ ግን የመሸከም ፍቅርሽ ምንድን ነው? እኔ ያልገባኝ የመሸከም ፍቅርሽ ምንድን ነው? እንደዚህ ሊጨምር ያለው?
እንጃ፣ ደስ ይላል። ደስ ይላል በጣም።
ምን ነው ደስ የሚለው?
መሸከም ሳይሆን ሰው ሲሸከም።
መኪና ልግዛልሽ?
መኪና።
መኪና ይሸከምሽን ያልችልሽ።
እሺ አሁን ተስማምተሃል?
በምን በምን?
አፍ አውጥቼ ጠይቄያለሁ። እንግዲህ አስቡት family።
Okay prank ኡን ነው።
የምን prank?
እና ምን ነው የምትይው? ጥለፈኝ ጥለፈኝ ነው።
አይ።
ጥለፈኝ ነው ወይ?
አዎ።
ለጥለፈኝ ተስማምታል ምናምን፣ ጭራሽ ሴት ነው የምታስፈቅደው፣ ወንድ እኮ ነው ልጥለፍሽ ተስማምተሻል ምናምን ማለት ያለበት።
እውነት እኔ ያልኩኝ አፍ አወጣሁኝ። ወይኔ ሊንዳ፣ ወይኔ ሊንዳ። ያው በነፃነት ያደገ ሰው እንግዲህ እንትኑ ምንድን ነው የሚባለው? ትርፉ ይሄ ነው።
Okay። ስለዚህ አሁን ልጥለፍሽ?
አዎ።
እሺ። እኔ ግን በ cyber attack ምናምን ምናምን ሴት አሁን ሲጠለፍ ማውቀው ቴክኖሎጂው ረቋል።
አንተ እኮ እንትን ልታመጣውለት ትችላለህ።
አንቺ ይሄ ቅጠል ላይ ጸጉሬን ዋ እዚህ ቅጠላ ቅጠል ስታይ ገጠር ያለች መስሏት ጥለፈኝ ማሰሮ ምናምን ትላለች።
እሄዳለሁ እንደው።
የት?
ወደ ሀገር።
ወደ አዲስ አበባ። መቼ ነው flight ሽ? ልሸኝሽ?
አትክሜ ነው ይሄን ያክል።
ደግሞ ብቻችን ዞር ዞር እንበል እንጂ ምንድን ነው እስከ መቼ ነው ሊንዳ የምትሆነው? አንዴ family ደግሞ ብቻችን ዞር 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 በን እንምጣ አይደል? ደግሞ ተነሳባት።
እኔ አፍ አውጥቼ አስበኋል እንደዛ ብዬ ካንተ ዝም ስትል።
ምን ስልሽ ምን ብለሽኝ እንትን ብለሽኝ ጥለፈኝ ያልሽኝ? ኧረ እንሂድ በእናትሽ ሊንዳ አታድርቂ። ቤተሰቦቼ ያው እኔ ምን ያህል እንደምወዳችሁ ታውቃላችሁ። ቤተሰቦቻችን የእሷን ባላቅም
ከዚህ ጋር ንቅንቅ አይደለም።
እኔ አልጠልፍም ማንንም። ተይኝ።
ጥለኸኝ ሂድ ከፈለክ።
በቃ እንሂድ family፣ እሷን ተዋት።
ከፈለክ።
እንደውም ሄጃለሁ። ቻው። ነይ እንሂድ፣ ነይ እንሂድ። ለምን? ኧረ እባክሽ እባክሽ፣ አሁን አላ ሜዳ ላይ ጥዬሽ ማለት ነው የምር እንዳትጠፊ እንደባለፈው።
እሺ ነው እንደዚህ ተሸከም።
ነይ እሺ። አሁን እቺን የምታክል ሴትዮ እንዴት ነው የምሸከመው?
ጃኬት ልልበስ።
እሺ አድርጊ።
ወድቄ ነበረ።
ነይ አርፈሽ ሂጂ። ታይ በኋላ አንድ ላይ ከምንወድቅ ብቻሽን ብትወድቂ ይሻላል።
ማለት አትከብድም አላልከኝም?
ነይ እሺ፣ ነይ እሺ።
Family ተጠልፌያለሁ።
ቻው በያቸው።
Bye።
አይ ብዙም አይደለችም፣ ያን ያህል እንትን አይደለችም።
የነገን ማወቅ ፈለኩ፣ መጪውን ማየት ናፈኩ። የፍቅር ምርጫዬ አንተው ነህ፣ ልቤን መንፈሴን የገዛ። ወሰንኩኝ ልረታ አስቤ፣ አካሌ መንፈሴ ሰብስቤ በፍቅር ሕይወቴ ላኖረው አለማኝ ፍጹም